በመርሃ ግብሩ ላይ የኮሌጁ ሬጅስትራር አቶ ሁናቸው ጃምቦ ኮሌጁ ለሰባተኛ ዙር በቴክኖሎጂና ቢዝነስ ዘርፎች ያስተማራቸውን 634 ተማሪዎች በደረጃ 4 በዲፕሎማና በዲግሪ ማስመረቁን አመላክተዋል።
በዲፕሎማ በደረጃ 4 በ HRM እና በ accounting እና ፋይናንስ ሙያ ወንድ 37፣ ሴት 56፣ በድምሩ 93። በቢዝነስ በመጀመሪያ ዲግሪ በ business management፣ በ accounting and finance፣ በ information technology ስልጠና ያጠናቀቁ ወንድ 301፣ ሴት 240፣ ድምር 541 ሲሆን በአጠቃላይ ወንድ 338፣ ሴት 296፣ በድምሩ 634 ተማሪዎች እጩ ሆነው እንዲቀርቡ ተወስኗል።
የኮሌጁ ፕሬዝዳንት አቶ ተስፋዬ ጎአም ምሩቃኑ በስራ ገበታ ተወዳዳሪነታቸው እንዲጎለብት በመማር ማስተማር ሂደት በተለያዩ ተቋማት የተግባር ልምምድ እንዲያገኙ መደረጉን አንስተዋል።
ከተለያዩ ተቋማት፣ የቢዝነስ ተቋማት፣ የፋይናንስ ተቋማት፣ ከዩኒቨርሲቲዎች ጋር፣ ከኮሌጆች ጋር የጋራ ስምምነት ተፈራርመን ተማሪዎቻችን በሰለጠኑት ሙያ እዛው ካለው ከኢንዱስትሪዎች ጋር በገባነው ውል መሰረት፣ ከፋይናንስ ተቋማት ጋር በገባነው ውል መሰረት ሙያቸውን በ theory የተማሩትን በተግባር የሚሰለጥኑበት አግባቦች ተፈጥሮ ይህንን ሲሰለጥኑና ያንን ስልጠና ውጤት እንደ አንድ መስፈርት ተደርጎ ተማሪዎች በቅቷልም አልበቁምም ለማለት እንደ አንድ መስፈርት ሆኖ ሲያገለግለን ኖሯል። ከዚህ ይህም ብቻም ሳይሆን እንግዲህ ባለፈው እናንተም ሚዲያ ላይ እንደዘገባችሁ የኛ ቤት የተማሪዎች ከማስመረቁ በፊት የ entrepreneur ስልጠና እንደሚሰጥ ቅድምም እንደ መድረክ ላይም እንዳወራው የተማሪዎች ተመርቆ ወጥተው ራሳቸውን የመቻልን ክህሎት፣ ራሱን የማብቃት ክህሎት፣ ራሱ ስራ የመፍጠርን ክህሎት ሁል ጊዜ የሚያሰለጥንና አሰልጥኖ አብቅቶ certify አድርጎ የሚያበቃ ኮሌጅ ከመሆኑ ጋር ተያይዞ በዚህ ሂደት ደግሞ አልፎ ተመርቆ በተሰጠው ስልጠና መሰረት ምን ያህሉ ስራ እንዳገኙ፣ ምን ያህል እንደፈጠረ፣ ምን ያህል እንዳልፈጠረ፣ እኛ ቤት ውስጥ ምን ቀሪ ነገር እንዳለ፣ ምን መስራት እንዳለብን፣ ለቀጣይ ምን አይነት ቀሪዎች assignment ኦች እንዳሉን የሚገመግም desk ምን ለዚሁ የተቋቋመ desk እንዳለ እንደነገርኳችሁ ይህንን እየሰራ ነው ያለውና ከተለያዩ ተቋማት የጋራ መግባቢያ ስምምነት ተፈራርመን የምንሰራበት አሰራር ነው ያለው።
የወላይታ ዞን ቴክኒክና ሙያ ትምህርትና ስልጠና መምሪያ ኃላፊ አቶ ግርማቸው ከፍ ያለው በሀገራችን የቴክኒክና ሙያ የትምህርትና ስልጠና ከፍታ እስከ ደረጃ 8 ዶክተሬት ዲግሪ ማደጉ የሚያነቃቃ መሆኑን ጠቁመው ከአዳጊው ቴክኖሎጂና ከተለዋዋጭ የገበያ ፍላጎት ጋር ለማጣጣምም ምሩቃኑ ራሳቸውን በቀጣይነት ማብቃት አለባቸውም ብለዋል። ኃላፊው አክለውም ምሩቃኑ በጨበጡት ክህሎትና እውቀት የስራ ፈጠራ አማራጮችን አሟጠው እንዲጠቀሙም አመላክተዋል።
የቴክኒክ እና ሙያ ትምህርትና ስልጠና ኮሌጅ ተመራቂዎች በሰለጠኑበት ሙያ በመደራጀት በመጀመሪያ አማራጭ በራስ የስራ ዕድል የሚፈጥር፣ በሁለተኛ አማራጭ በኢንዱስትሪዎች የስራ ዕድል የሚፈጠርለትና በሶስተኛ አማራጭ በመንግስት የስራ ተቋማት የሚቀጠር እንዲሆን ይፈልጋል። ስለዚህ በተገኘው አማራጭ ተወዳዳሪና ብቁ ለመሆን በስልጠና ያገኛችሁትን እውቀትና ክህሎት ወደ ተግባር እንድትቀይሩ አደራ እያልኩ፣ ቀጣይ ጊዜ ስራ አጥና ስራ ፈላጊ የምትሆኑበት ሳይሆን ስራ ፈጣሪ የምትሆኑበትን ጊዜ እንዲሆንላችሁ እመኛለሁ።
የዞኑ ትምህርት መምሪያ ኃላፊ አቶ ሚካኤል ሳኦል የግል ዘርፉም ከመንግስት ጋር በመቀናጀት ለሀገር እድገት እያበረከተ ያለው አስተዋጽኦ የሚበረታታ መሆኑን ተናግረው ኮሌጁ ከሙያ መስክ በተጓዳኝ በአጠቃላይ ትምህርት ዘርፍም እያደረገ ያለው ተሳትፎ አርአያነት እንዳለውም ገልጸዋል።
እኔ በጣም በማጥናትና ብዙ በመልፋት ነው ይሄን ውጤት ጋር የደረስኩት። ሌሎቹም እንደኔ በጣም በርትቶ ተምሮም ስራ ዘርፍም ላይ ያሉት ስራ በደንብ በራሳቸው በየዘርፋቸው ሰርቶ ውጤታማ እንዲሆኑ ይመክራለሁ።
የተማረ ሁሉ ውጤትን እንደሚያገኝ ሁላ የሰራውም እንደዛው ያገኛል ትርፍን። ስለዚህ ማንም ሰው ተስፋ ሳይቆርጥ በሆነ ደረጃ ለመድረስ የሚፈልግ ቢኖር፣ እኛ አሁን ተምረን ይሄን ደረጃ እንደደረስን የሚሰራ ገበሬ ቢሆን ሁሉም በጣረው ነገር ላይ ነው ውጤታማ መሆን የሚችለው።
ለዚህ ውጤት የበቃሁት ደከመኝ ሰለቸኝ ሳልል ለእያንዳንዷ ሰዓት value ውጤት ሰጥቼ ለሚሰጠኝ ትምህርት፣ ለሚሰጠኝ ስልጠና በአግባቡና በትክክል አንድ ቀን ያለ absent በመከታተል ለዚህ ውጤት በቅቻለሁ። ለሌሎች ማስተላልፈው መልእክት ሌሎችም ትምህርት ብቻ ሳይሆን የያዙትን ስራ፣ ማንኛውም አይነት ስራ ለወደፊት ያዋጣኛል፣ ለወደፊት ሰው ሆናለሁ፣ ለወደፊት ጥሩ ቦታ ይደርሳሉ ብሎ በቆራጥነትና በጠንካራ ሁኔታ ቢሰሩ ያው እደግፋለሁ።
በትምህርታቸው የላቀ ውጤት ላስመዘገቡም በጣም ከፍተኛ ለሆኑ የማዕረግ ተመራቂ ተማሪዎች የእውቅና ሜዳሊያ ሽልማት ተበርክቶላቸዋል። ተሸላሚዎቹ በበኩላቸው በሰጡት አስተያየት ተግቶ መስራት በላቀ ደረጃ ውጤታማ ያደርጋልን ብለዋል።